ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን ቆይታችሁም ከኛ ጋር ስለሆነ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን በርከት ያሉ ስፖርታዊ ጉዳዮችን ወደ እናንተ የምናደርስ ይሆናል። ውድ ቤተሰቦቻችን፣ ከእነዚህ መካከል ትልልቆቹን የአውሮፓ ክለቦች የተመለከቱ እጅግ በርከት ያሉ ስፖርታዊ ጉዳዮችን እናነሳለን። አርሰናል፣ ማንቸስተር ዩናይትድ፣ ቸልሲ፣ ሊቨርፑል፣ ሌሎችም የአውሮፓ ታላላቅ ክለቦችን እንመለከታለን ዜናዎቻቸውን። ከዛ በተጨማሪ ግን ትናንትና በርከት ያሉ ጨዋታዎች ተደርገዋል። ሀገራችን ኢትዮጵያን ጨምሮ በርከት ያሉ ብሔራዊ ቡድኖች ትናንትናም ጨዋታቸውን አድርገዋል። በዓለም ዋንጫ የማጣሪያ ጨዋታ የኢትዮጵያ ብሔራዊ ቡድንና የግብጽ ጨዋታ ደግሞ በጣም ሲጠበቅ የነበረው ጨዋታ ነው። በተለይ በእኛ በሀገራችን እንግዲህ በጣም የምንጠብቀው አይነት ጨዋታ ነበር። ከትላንትናው ጨዋታ ጋር በተያያዘ የምናነሳቸው በርከት ያሉ ጉዳዮች ይኖሩናል። ዛሬም በዓለም ዋንጫ የማጣሪያ ጨዋታዎች ቀጥለው ይደረጋሉ። የክሪስቲያኖ ሮናልዶ ሀገር ፖርቱጋልን ጨምሮ በርከት ያሉ ብሔራዊ ቡድኖች ዛሬ ደግሞ የዓለም ዋንጫ የማጣሪያ ጨዋታቸውን የሚያደርጉ ይሆናል። እሱንም በተመለከተ የምናነሳቸው በርከት ያሉ ጉዳዮች ይኖሩናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን የማደርግ ይሆናል። ከመሸጋገሪያ በኋላ በድጋሚ ተመልሰን እንገናኛለን። አብራችሁኝ ቆዩ። ተመልሰን መጣን ውድ ቤተሰቦቻችን፣ ትላንትና የተደረጉ ጨዋታዎችን በማስቀደም ነው የምንጀምረው። ለዓለም ዋንጫ የማጣሪያ ጨዋታዎች እየተደረጉ ይገኛሉ። እነዚህ ጨዋታዎች በአፍሪካ ዞንም እንዲሁ ደግሞ በአውሮፓና በላቲንም እነዚህ ጨዋታዎች ቀጥለው እየተደረጉ ነው የሚገኙት። ትላንትና በርከት ያሉ ጨዋታዎች ተደርገዋል በገለጽኩላችሁ አህጉሮች ማለት ነው እና በአፍሪካ ደግሞ ትላንትና የኢትዮጵያና የግብጽ ጨዋታ በጣም የሚጠበቀው ጨዋታ ነበር። በተለይ ለእኛ ለኢትዮጵያውያን እንግዲህ ብሔራዊ ቡድናችን ጨዋታ አለው ሲባል ሁሌም በጉጉት ነው የምንጠብቀው። ጨዋታው ውጤቱ ምንም ሊሆን ይችላል። ነገር ግን የኢትዮጵያ ብሔራዊ ቡድንና ሀገራችን ጨዋታ እንደሚኖራት ግን ሲነገር ወይም ደግሞ እንደሚኖራት ስናውቅ ግን በጉጉት እንደምንጠብቀው ምንም ጥያቄ የለውም እና ትናንትና ከግብጽ ብሔራዊ ቡድን ጋር ደግሞ ጨዋታ ነበረን። ከግብጽ ጋር ደግሞ የተወሰኑ የደርቢ ስሜቶችም ጭምር አሉትና ትናንትና የኢትዮጵያ ብሔራዊ ቡድን ከግብጽ አቻው ጋር ካይሮ ላይ ነው ጨዋታውን ያደረገው። በካይሮ ኢንተርናሽናል ስቴዲየም ይህንን ጨዋታ አድርገዋል። ከጨዋታው በፊት በርከት ያሉ ሀሳቦች ሲነገሩ ነበር። በተለይ ደግሞ አሰልጣኝ መሳይ ተፈሪ እንግዲህ ይህንን ጨዋታ የግድ ማሸነፍ አለብን፣ ግድቡን ተባብረን እንደሰራነው ይህንንም ጨዋታ ተባብረን ማሸነፍ ይኖርብናል ሲል ጭምር ሀሳቡን ሰጥቷል። እንግዲህ ባለፈው ጨዋታ ደግሞ ከእኛ ኢትዮጵያ በሜዳችን ማድረግ የነበረብንን ጨዋታ ከሜዳ ውጭ ወጥተን ተሸንፈን እንደነበር ይታወሳል። በግብጽ ብሔራዊ ቡድን ምድብ አንድ ላይ ነው ሁለቱ ቡድኖች የሚገኙት። በዚህ ምድብ ደግሞ የግብጽ ብሔራዊ ቡድን ካደረጋቸው ስድስት ጨዋታዎች አንዱን ብቻ አቻ ወጥቶ ሌሎቹን ቀሪ አምስት ጨዋታዎችን አሸንፎ በ16 ነጥቦች ምድቡን እየመራ ነው የትላንትናውን ጨዋታ ያደረገው። በአንጻሩ የኢትዮጵያ ብሔራዊ ቡድን ካደረጋቸው ስድስት ጨዋታዎች ስድስት ነጥቦችን ብቻ ሰብስበው እንግዲህ አምስተኛ ደረጃ ላይ ከምድቡ ስድስት ቡድኖች አምስተኛ ደረጃ ጅቡቲን ብቻ በልጦ ነበር የትላንትናው ጨዋታ ጅማሮን እያደረገውና እንግዲህ ትላንት በጣም በጉጉት የሚጠበቅ ጨዋታ ነበር። ነገር ግን የኢትዮጵያ ብሔራዊ ቡድን በግብጻቸው 2-0 በሆነ ውጤት ነው ትላንትና ጨዋታውን የተሸነፈውም። በርካቶች ግምቶቻቸውን ለግብጽ ብሔራዊ ቡድን እንደሚሰጡ ግምት የለውም። ነገር ግን እኛ ብሔራዊ ቡድናችን ሲጫወት ሁሌም ግምት እንሰጣለን፣ እንደሚፎካከሩ እናምናለን። ነገር ግን በትላንትናው ጨዋታ ላይ አንዳንድ ጥሩ ነገሮችን ተመልክተናል። ያ ጥሩ ነገር ምንድን ነው? በግብ ጠባቂ በኩል የተመለከትነው ነው። ከዚህ በፊት የኢትዮጵያ ብሔራዊ ቡድን በጣም በትልቅ ችግሩ የሚነሳ የነበረው የግብ ጠባቂ ቦታው እንደነበር የሚታወስ ጉዳይ ነውና ትላንትናና እንዲሁ ደግሞ ከዚህ በፊትም የተወሰኑ ጨዋታዎች ላይ ግን የተሻሉ ነገሮችን እየተመለከትን እንገኛለን። ትላንትና ለኢትዮጵያ ብሔራዊ ቡድን በጣም ጥሩ ጎኑ ተብሎ ከተነሳ የአቡበከር ኑራ በጣም ድንቅ የሆነ አቋምን በትላንትናው ጨዋታ ላይ መመልከታችን ነው። በጣም ጥሩ የሚባል performance ን ነው ትላንትና ማሳየት የቻለው። የግብጽ ብሔራዊ ቡድን የአጥቂ መስመር ተጫዋቾች በተወዳጁ የእንግሊዝ ፕሪምየር ሊግና በሌሎችም የአውሮፓ ታላላቅ ሊጎች ሌሎችም ተጫዋቾች እንግዲህ ተፈትነው የሚያውቁ በጣም ጥሩ የሆኑ ተጫዋቾች እንደሆኑ ይታወቃል። ኦማር ማርሙሽ ለማንቸስተር ሲቲ ነው የሚጫወተው። እንዲሁ ደግሞ ሌላኛው ትሬዜጌም በአውሮፓ ውድድሮች ላይ እናውቀዋለን። ሙሐመድ ሳላ የሊቨርፑል ኮከብ ነውና ሌሎቹም እንግዲህ የግብጽ ብሔራዊ ቡድን ተጫዋቾች በአውሮፓ ትልልቅ በሚባሉ ቡድኖች ላይ ነው የሚጫወቱት። ነገር ግን ትናንትና እንግዲህ በግልጽ ጨዋታ ወይም ደግሞ በክፍት ጨዋታ ጎል ማስቆጠር አልቻሉም። ሁለቱም ከፍጹም ቅጣት ምት የተቆጠሩበት ጎሎች እንደሆኑ ተመልክተናል። በተለይ ግን የመጀመሪያው 45 የጨዋታ ክፍለ ጊዜ በተለይ የመጀመሪያ ፍጹም ቅጣት ምት እንግዲህ ከመሰጠቱ በፊት እንግዲህ የኢትዮጵያ ብሔራዊ ቡድን የተወሰኑ ጥሩ መከላከሎችን ሲያደርግ ነበር። የፍጹም ቅጣት ምቱ ከተቆጠረ በኋላ ግን እንግዲህ ተደጋጋሚ ጥቃቶች ሲደርስበት እንደነበረ ተመልክተናል። ምስጋና ለአቡበከር ኑራ ይድረስና ትላንትና እንግዲህ ኳሶቹን በትክክል ባይገድባቸው ኖሮ በርከት ያሉ ግቦች ሊቆጠርበት የሚችልበት እድል በጣም ሰፊ እንደነበር ነው የተመለከትነውና በጣም ጥሩ ምሽትን ነው ትላንትና አቡበከር ኑራ ማሳለፍ የቻለውና ገና ወጣት ነው። ለረጅም ዓመታትም የኢትዮጵያ ብሔራዊ ቡድን ሊያገለግል የሚችልበት እድል አለ። ትላንትና ከኳሶቹን ከመመለስ ውጪ ግን ወይም ኳሶቹን save ከማድረግ ውጪ ግን በደንብ ከተመለከታችሁ ረጃጅም ኳሶቹ ጭምር በጣም perfect የሚባሉ እንግዲህ የኢትዮጵያ ብሔራዊ ቡድን ተጫዋቾችን የሚያገኝበት መንገድ፣ በረጅሙ የሚሻገሩ ኳሶች የኢትዮጵያ ተጫዋቾችን የሚያገኝበት መንገድም በጣም ጥሩ እንደነበር ትላንትና ተመልክተናል። ነገር ግን ትላንትና የኢትዮጵያ ብሔራዊ ቡድን ሙሉ ጨዋታውን ማለት ይቻላል ሙሉ 90 ደቂቃውን በ low block እንግዲህ ተከላክሎ ለመጫወት ሙከራዎችን ሲያደርግ ተመልክተነዋል እና በጣም ተደጋጋሚ ጥቃቶች ሲሰነዘርበት ነበር። በግብጽ ብሔራዊ ቡድን 17 ያክል ሙከራዎች ትናንትና የኢትዮጵያ ብሔራዊ ቡድን ላይ ተደርገዋል። ከነዚህ መካከል ስምንት በጣም ጥሩ የሚባሉ save ኦችን ማድረግ ችሏል አቡበከር ኑሪ። ትላንትና እንግዲህ ሁለት ግቦችን ከፍጹም ቅጣት ምት ብቻ ነው ያስተናገደው። የኢትዮጵያ ብሔራዊ ቡድን ከግብጽ አቻው ጋር ያደረገውን የዓለም ዋንጫ የማጣሪያ ጨዋታ 2-0 በሆነ ውጤት ነው ትናንትና የተሸነፈው። ለግብጽ ብሔራዊ ቡድን ሁለቱን ግቦች ያስቆጠሩት ሞሐመድ ሳላህና ኦማር ማርሙሽ ናቸው። ሁለቱም ጎሎች የተቆጠሩት ከፍጹም ቅጣት ምት ነው። ግብጽ እንግዲህ ትናንትና አሸንፋለች። ይህንን ተከትሎ እንግዲህ ነጥቧን 19 ያደርሳለች። 16 ነጥብ ላይ ነበረች ትናንትና ጨዋታው ከመጀመሩ በፊት። የትናንትናውን ጨዋታ ማሸነፏን ተከትሎ ነጥቧን 19 በማድረስ እንግዲህ ምድቧን በ5 ነጥብ ልዩነት መምራት ጀምራለች። ግብጽ በ19 ነጥብ ይህንን ምድብ እየመራችው ትገኛለች። ቡርኪና ፋሶ በአንጻሩ 14 ነጥቦችን የያዘች ብሔራዊ ቡድን ሆናለች። ሴራሊዮን 9 ነጥቦችን ስትይዝ ጊኒ ቢሳው 7 ነጥቦችን ነው መሰብሰብ የቻለችው። በአንጻሩ የኢትዮጵያ ብሔራዊ ቡድን 6 ነጥቦችን ብቻ ነው እንደሰበሰበም የተመለከትነው። አምስተኛ ደረጃ ላይም የተቀመጠበትን እንግዲህ መንገድ ነው የተመለከትነውና ጅቡቲ ከዚህ ምድብ አንድ ነጥብ ብቻ የያዘች እንግዲህ ቡድን ሆናለች። የኢትዮጵያ ብሔራዊ ቡድን ትላንትና ከግብጽ ጋር ጨዋታውን ካደረገ በኋላ ቀጣይ ደግሞ ሁለተኛ ጨዋታውን እንግዲህ ያደርጋል። በቀጣይ ማክሰኞ ጨዋታውን የሚያደርግ ይሆናል። ጳጉሜ 4 የፊታችን ማክሰኞ ከሴራሊዮን ብሔራዊ ቡድን ደግሞ ሊቢያ ላይ ጨዋታውን እንደሚያደርግ ይታወቃልና የኢትዮጵያ ብሔራዊ ቡድን አሁንም ከሜዳ ውጪ ነው የሜዳ ላይ ጨዋታውንም እያደረገ የሚገኘውና ምናልባት እንግዲህ በሜዳ ላይ ጨዋታ ተደርጎ ቢሆን ኖሮ ከነዚህ የተሻሉ ውጤቶችም መመዝገብ የሚቻልበት፣ ነጥቡንም ከዚህ በላይ ከፍ ማድረግ የሚቻልበት፣ ምክንያቱም የሜዳ advantage ትልቅ ነገር ነውና እንግዲህ ውጤቶቹንም ከፍ ማድረግ የሚቻልባቸው አጋጣሚዎች እንደነበሩ ቢታመንም ነገር ግን የኢትዮጵያ ብሔራዊ ቡድን አሁንም ከሜዳ ውጭ ነው ጨዋታዎችን እያደረገ የሚገኘው። በምድቡም 6 ነጥቦችን ብቻ ነው መሰብሰብ የቻለው። ትላንትና ከግብጽ ብሔራዊ ቡድን ጋር ሲጠበቅ የነበረውም ጨዋታ በግብጽ 2-0 አሸናፊነት ተጠናቋል። እንዳልኳችሁ ግን በብሔራዊ ቡድኑ በትላንትናው ጨዋታ ላይ እንግዲህ በርከት ያሉ ጎሎች እንዳይቆጠሩ ትልቁ ምክንያት የነበረው ግብ ጠባቂው አቡበከር ኑሪ ነው። ከዛ በተጨማሪ አንዳንድ አጋጣሚዎች ላይም ጥሩ መከላከሎችን ተመልክተናል። በኢትዮጵያ ብሔራዊ ቡድን በኩል በማጥቃቱ ረገድ ትላንትና በጣም ደካማውን የኢትዮጵያ ብሔራዊ ቡድንን ነው የተመለከትነው። ሙከራዎችንም በደንብ ማድረግ የቻሉበትን አጋጣሚም አልተመለከትንም። እንደውም በርከት ያሉ ኳሶችን በጣም ከርቀት እንግዲህ ለ16 ከ50 ወይም ደግሞ ያልቀረቡ ወይም ደግሞ እዛ አካባቢ እንኳን በረጃጅም ርቀቶች ሙከራዎች ሲደረጉ ተመልክተናል። ከዛ ውጭ ግን በጣም ጥሩ ሙከራ የተመለከትነው ከቅጣት ምት የተሻገረ ኳስ ተቀይሮ የገባው እንግዲህ የቀድሞ የባህር ዳር ተጫዋች የነበረው እንግዲህ ቸርነት ጉግሳ ከግብ ጠባቂው ጋር ፊት ለፊት አካባቢ ተገናኝቶ የሞከራት ኳስና ግብ ጠባቂው ያወጣበት ሙከራ እንግዲህ በጣም ለግብ የቀረበው የኢትዮጵያ ብሔራዊ ቡድን ሙከራ እንደነበር ትላንትና ተመልክተናል እንጂ ይሄ ነው የምንለው በጣም ለጎል የቀረበ ሙከራዎችን ትላንትና አልተመለከትንም። በጣም በርከት ያሉ ኳሶችን ያገኟቸውን አጋጣሚዎች፣ አንዳንድ አጋጣሚዎችን ወደፊት ሲሄዱ በጣም ከረጅም ርቀት ወደ ጎልነት ለመሞከር እድሎችን ሲያደርጉ ትላንትና ተመልክተናል። በአጠቃላይ የኢትዮጵያ ብሔራዊ ቡድን በትላንትናው ጨዋታ 2-0 በሆነ ውጤት ተሸንፈዋል። ሁለቱም ከፍጹም ቅጣት ምት የተነሱ ኳሶች ናቸው ወደ ጎልነት የተቀየሩት። ሁለቱንም ኳሶች ደግሞ እንግዲህ አውቆባቸው ነበር ወይም ደግሞ የተመቱበትን ቦታዎች ግብ ጠባቂው አውቆ ነበር፣ ነገር ግን መመለስ ያልቻለበትን አጋጣሚን የተመለከትነው። የፊታችን ማክሰኞ ደግሞ እንዳልኳችሁ ከሴራሊዮን ብሔራዊ ቡድን ጋር የኢትዮጵያ ብሔራዊ ቡድን እንግዲህ ጨዋታውን ያደርጋል። ስምንተኛ የምድብ ጨዋታውን እንግዲህ ከሴራሊዮን ብሔራዊ ቡድን ጋር ጨዋታውን እንደሚያደርግ ነው እየተገለጸ የሚገኘው። እንግዲህ ትላንትና ከኢትዮጵያና ከግብጽ ብሔራዊ ቡድን ጨዋታ ውጪ በርከት ያሉ ደግሞ ጨዋታዎች እንዲሁ ቀጥለው ተደርገዋል። ሌሎች በርከት ያሉ ጨዋታዎች ተደርገዋል። ሞሮኮ ትላንትና ኒጀርን 5-0 በሆነ ውጤት ነው ማሸነፍ የቻለችበት አጋጣሚ የተፈጠረው። ሞሮኮ ለዓለም ዋንጫ ማለፏንም ያረጋገጠች ብሔራዊ ቡድን ሆናለች። የሞሮኮ ብሔራዊ ቡድን ከኒጀር ጋር ያደረገውን የዓለም ዋንጫ የማጣሪያ የምድብ ጨዋታ 5-0 በሆነ ሰፊ ውጤት ነው ያሸነፈችው። ይህንን ተከትሎ ሞሮኮ ሁለት ጨዋታ እየቀራት ከወዲሁ ምድቧን በበላይነት በማጠናቀቅ ለዓለም ዋንጫ ማለፏን አረጋግጣለች። የአትላስ አንበሶቹ በማጣሪያው ያደረጓቸውን ስድስት እንግዲህ ጨዋታዎች በአሸናፊነት መወጣት ችለዋል። ሞሮኮ እንግዲህ ለቀጣዩ የ2026ቱ የአሜሪካ፣ ሜክሲኮና ካናዳ እነዚህ ሶስት ሀገራት በጋራ ለሚያስተናግዱት የዓለም ዋንጫ ማለፏን ያረጋገጠች የመጀመሪያዋ የአፍሪካ ሀገር መሆን ችላለች። ሞሮኮ በታሪኳ ለሰባተኛ ጊዜ ነው ለዓለም ዋንጫ ውድድር ማለፍ የቻለችው። እስካሁን አጠቃላይ 17 ብሔራዊ ቡድኖች ለቀጣዩ የዓለም ዋንጫ ማለፋቸውን ያረጋገጡ ናቸው። ከአፍሪካ ደግሞ ብቸኛው ሀገር እስካሁን ሞሮኮ ናት። ይህንን ማረጋገጥ እንደቻለች እየተመለከትን ነው። እንግዲህ ትላንትና እንግዲህ ሌሎች በርከት ያሉ ጨዋታዎችም እንዲሁ ተደርገዋል። ሞሮኮ በነገራችን ላይ 2022 ላይ በተደረገው የካታር የዓለም ዋንጫ ላይም ጥሩ እንቅስቃሴን ያሳየች የአፍሪካ ቡድን እንደነበረች ይታወሳል። አራት ውስጥ መግባትም የቻለች የመጀመሪያዋ የአፍሪካ ብሔራዊ ቡድን እንደነበረች ይታወሳል። በቀጣዩ የዓለም ዋንጫ ላይም እንግዲህ አፍሪካን ወክላ እንደምትሳተፍ እንግዲህ ቀደም ብላ ያረጋገጠች የአፍሪካ ቡድን መሆኗን ትላንትና አረጋግጣለች። በርከት ያሉ ግቦችን አስቆጥራ ነው ትላንትና ኒጀርን ያሸነፈችው። 5-0 በሆነ ውጤት ነው ትላንትና ኒጀርን የሞሮኮ ብሔራዊ ቡድን ማሸነፍ የቻለበትን አጋጣሚ የተመለከትነው። ሌላኛው በአፍሪካ ዞን ትላንትና የተደረጉ ሌሎች ጨዋታዎችን እንመልከት። በርከት ያሉ ጨዋታዎች ናቸው የተደረጉት። ጎረቤት ሶማሊያ ከጊኒ ጋር ጨዋታውን አድርጋ 3-0 ተሸንፋለች። ሌላኛው ኬንያ ጎረቤታችን በጋምቢያ 3-1 ተሸንፋለች። ማላዊ ናሚቢያን 2-1 ያሸነፉበት መርሃ ግብር ትላንትና የተደረገ ነው። ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ሳውት ሱዳንን ይቅርታ 4-1 አሸንፋለች። ኮንጎ ታንዛኒያን 1-1 ሲያጠናቅቁ እንዲሁ ደግሞ ቡርኪና ፋሶ እና ጂቡቲ እነዚህ ሁለት ቡድኖች እኛ ምድብ ላይ የሚገኙ ብሔራዊ ቡድኖች ናቸው። ቡርኪና ፋሶ ትላንትና 6-0 በሆነ ውጤት ነው ማሸነፍ የቻለችው። ነጥባቸውንም ወደ 14 ከፍ ማድረግ የቻሉበትን ውጤት ነው ያስመዘገቡት። ዩጋንዳ ሞዛምቢክን 4-0 አሸንፋለች። ሳውዝ አፍሪካና ሌሴቶ ጨዋታቸውን አድርገው ሳውዝ አፍሪካ 3-0 ስታሸንፍ፣ ቤኒን ዚምባብዌን 1-0፣ ሞሪታኒያ ደግሞ ቶጎን 2-0፣ ኮት ዲቮር ትላንትና ብሩንዲን 1-0 ስታሸንፍ በጣም ሲጠበቅ የነበረው ጨዋታ የሴኔጋልና የሱዳን ጨዋታ ነበር። እነዚህ ሁለት ብሔራዊ ቡድኖች ከትላንትናው ጨዋታ በፊት እንግዲህ በምድባቸው ላይ ተመሳሳይ ነጥቦችን የያዙ ቡድኖች እንደነበሩ ይታወቃልና የትናንትናው ጨዋታ እጅግ በጣም ወሳኝ ይሆናል ተብሎ ሲጠበቅ ነበር። በተለይ ምድባቸው ላይ በጣም ተመሳሳይ ውጤት መያዛቸውን ተከትሎና የትላንትናው ጨዋታ እንግዲህ በጣም እንዲጠበቅ አድርጎት ነበር። በዚህም ግን ትላንትና ሴኔጋል 2-0 በሆነ ውጤት ማሸነፍ የቻለችበት አጋጣሚ ነው የተመለከትነው። ሱዳን ትላንትና እጇን ሰጥታለች። በምድቡ 12 ነጥቦችን መሰብሰብ መቻል እንደቻለች እንግዲህ የሚታወስ ጉዳይ ነው። ትላንትና ካሊዶ ኩሉባሊ እና እንዲሁ ደግሞ ፓፔ ማታሳር ናቸው ትላንትና ግቦቹን ለሴኔጋል ብሔራዊ ቡድን ማስቆጠር የቻሉት። የትላንትናውን ጨዋታ ሴኔጋል ማሸነፍ ተከትሎ እንግዲህ አሁንም በዚህ ምድብ ላይ ከባድ ፉክክሮችን እያደረገች ትገኛለች። ይህንን ምድብ እየመራች የምትገኘው ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ናት። 16 ነጥቦች ያሏት። ሴኔጋል በአንጻሩ 15 ነጥቦችን ሰብስባ ሁለተኛ ደረጃ ላይ ነው የተቀመጠችው። ትላንትና ሱዳን መሸነፏን ተከትሎ ነጥቧን 12 ላይ እንዲቀር ሆኗል። ሶስተኛ ደረጃ ላይ የተቀመጠች ቡድን እንደሆነች ነው የተመለከትነው። ትላንትና ሰባተኛ የምድብ ጨዋታቸውን ነው ማድረግ የቻሉት እነዚህ ብሔራዊ ቡድኖች። ትላንትና እንግዲህ በአፍሪካ ምድብ የተደረጉት ወይም በአፍሪካ ዞን የተደረጉት የዓለም ዋንጫ የማጣሪያ ጨዋታዎች እነዚህ ነው የሚመስሉት። በአውሮፓም በርከት ያሉ ጨዋታዎች ትላንትና ተደርገዋል። ትላንትና እንግዲህ ስዊዘርላንድ ኮሶቮን 4-0 በሆነ ውጤት ማሸነፍ ችላለች። አይስላንድ አዘርባይጃንን 5-0። ከዛ በተጨማሪ ስሎቬኒያ እና ስዊድን ትላንትና የሚጠበቀው ጨዋታ ነበር። እንግዲህ እንዲጠበቅ ያደረገው ደግሞ በዚህ ጨዋታ ላይ የስሎቬኒያ ብሔራዊ ቡድንን ወክሎ ቤንጃሚን ሼስኮ፣ ከዛ በተጨማሪ በስዊድን ብሔራዊ ቡድን በኩል ደግሞ ቪክተር ዮኬሬሽ እና እንዲሁ ደግሞ አሌክዛንደር ኢሳክ በትላንትናው ጨዋታ ላይ ይኖራሉ ተብሎ ስለተጠበቀ ነው በርካቶች ይህንን ጨዋታ ሲጠብቁ የነበረው። ነገር ግን በጨዋታው ላይ እነዚህ የጠቀስኳቸው ተጫዋቾች ጎል ማስቆጠር ባይችሉም ቪክተር ዮኬሬሽ እና ቤንጃሚን ሼስኮ ለሀገራቸው አሲስቶችን ማድረግ ችለዋል። ስሎቬኒያ እና ስዊድን ትላንትና ጨዋታቸውን 2-2 በሆነ ውጤት ነው ያጠናቀቁት። አንቶኒ ኤላንጋ ለስዊድን ብሔራዊ ቡድን ጎል ካስቆጠሩ ተጫዋቾች መካከል አንደኛው መሆን የቻለበትን አጋጣሚ ነው የተመለከትነው። በትላንትናው ጨዋታ ላይ አሌክዛንደር ኢሳክ ምንም አይነት የጨዋታ ተሳትፎ ማድረግ አልቻለም። በተለይ ደግሞ አሰልጣኙ እንግዲህ ቶምሰን እንደተናገሩት ከሆነ ከበርከት ካሉ ቀናት በኋላ ነው የተጫዋች የመጣውና በዚህ ምክንያት ነው የሚል አይነት ሀሳብን ሰጥተዋል። ምናልባት በቀጣዩ ጨዋታ ላይ ግን ሊኖር የሚችልበት እድል እንዳለ ነው ዘገባዎች እያሳዩ የሚገኙትና በትላንትናው ጨዋታ ላይ ግን እንግዲህ ጎል ማስቆጠር አልቻለም። ቪክተር ዮኬሬሽም ሆነ ቤንጃሚን ሼስኮ በትላንትናው ጎል ማስቆጠር ባይችሉም ለሁለቱም ተጫዋቾች ግን ለብሔራዊ ቡድናቸው assist ማድረግ የቻሉበትን አጋጣሚ ነው የተመለከትነውና የስሎቬኒያና የስዊድን ጨዋታ 2-2 በሆነ ውጤት የተጠናቀቀው። ግሪክ ቤላሩስን 5-1 በሆነ ውጤት ማሸነፍ ችላለች። ፍራንስና ዩክሬን ትላንትና ጨዋታቸውን አድርገው ነበር። ይህ ጨዋታ በፍራንስ 2-0 አሸናፊነት ተጠናቋል። ሚኬል ኦሊሴ 10ኛው ደቂቃና ኪሊያን ኤምባፔ ትላንትና ጎል ማስቆጠር ችሏል። ትላንትና ኪሊያን ኤምባፔ ጎል ማስቆጠሩን ተከትሎ በአጠቃላይ ለፈረንሳይ ብሔራዊ ቡድን ያስቆጠረውን የጎል ብዛት 51 ማድረስ ችሏል። ይህም ደግሞ ከቴሪ ዳንኤል ኦንሪ እኩል አድርጎታል። በአንጻሩ የፈረንሳይ ብሔራዊ ቡድን የምንጊዜም ከፍተኛ ግብ አስቆጣሪ ኦሊቪየ ዥሩ ነው 57 ግቦችን ያስቆጠረውና ኪሊያን ኤምባፔ ከዚህ በኋላ ሰባት ግቦችን ለፈረንሳይ ብሔራዊ ቡድን ማስቆጠር የሚችል ከሆነ የምንጊዜም የፈረንሳይ ብሔራዊ ቡድን ከፍተኛ ግብ አስቆጣሪ የሚለውን ሪከርድ መስበር የሚችልበት አጋጣሚን ያገኛል ተብሎ ይታሰባል። ትላንትና 51ኛ የፈረንሳይ ብሔራዊ ቡድን ጎሉን ነው ዩክሬን ላይ ማስቆጠር የቻለው። ሌላኛው ክሮኤሽያ ትላንትና ፋሮ አይስላንድን 1-0 በሆነ ውጤት ነው ያሸነፈችው። ትላንትና ጣሊያንም ኢስቶኒያን 5-0 በሆነ ሰፊ ውጤት ማሸነፍ የቻለችበትን አጋጣሚ ተመልክተናል። ሞይስ ኪን ትላንትና ጎል አስቆጥሯል። ከዛ በተጨማሪ ግን አምና በአታላንታ ቤት ጥሩ ነገሮችን ሲያሳይ የነበረው ማቴዎ ሬቴጊው አሁን በሳዑዲ አረቢያ አልኤቴፋቅ ነው የሚገኘው። ይህ ተጫዋች ሁለት ጎሎችን ትላንትና ማስቆጠር ችሏል። ማቴዎ ሬቴጊው እንዲሁ ደግሞ ራስፓዶሪ እና ባስቶኒ የቀሪዎቹን ግቦች በማስቆጠር 5-0 በሆነ ውጤት ትላንትና ጣሊያን በሜዳዋ ያደረገችውን ጨዋታ ማሸነፍ ችላለች። ቼክ ሪፐብሊክ ሞንቴኔግሮን 2-0 ስታሸነፍ እንዲሁ ዴንማርክ እና ስኮትላንድ ያደረጉት ጨዋታ ደግሞ 0-0 በሆናቸው ውጤት ነው ትላንትና የተጠናቀቀው። በአውሮፓና በአፍሪካ ትላንትና የተደረጉት ጨዋታዎች እነዚህ ናቸው። ዛሬም የሚደረጉ ጨዋታዎች አሉ። በተለይ በአውሮፓ ዛሬ የሚጠበቁ ጨዋታዎች አሉ። በአፍሪካ ዛሬ ናይጄሪያና ሩዋንዳ ጨዋታቸውን ያደርጋሉ። በአውሮፓ ግን በርከት ያሉ ጨዋታዎች ናቸው የሚደረጉት። ከእነዚህ መካከል ትልልቆቹ የሚያደርጉትን ጨዋታ ለመጥቀስ ያክል ዛሬ የእንግሊዝ ብሔራዊ ቡድን ከአንዶራ ጋር የሚያደርገው ጨዋታ ይጠበቃል። ጨዋታ ምሽት 1 ሰዓት ሲል የሚደረግ መርሃ ግብር ነው። ከዛ በተጨማሪ ግን አርሜኒያና ፖርቱጋልም የሚያደርጉት ጨዋታ ዛሬ ከሚጠበቁ መርሃ ግብሮች መካከል አንደኛው ነው። አርሜኒያና ፖርቱጋል ጨዋታቸውን ያደርጋሉ። ይህ ጨዋታ ምሽት 1 ሰዓት ላይ ነው የሚደረገው። ከዛ በፊት ቀደም ብሎ ላቲቪያ ከሰርቢያ፣ ሪፐብሊክ ኦፍ አይርላንድ ከሃንጋሪ፣ ሳን ማሪኖ ከቦስኒያ እና ኦስትሪያ ከሳይፕረስ ዛሬ የሚያደርጓቸው ሌሎች ጨዋታዎች ናቸው። እንዲሁ ሪፐብሊክ ኦፍ አይርላንድ እና ሃንጋሪም ጨዋታቸውን ያደርጋሉ። በዓለም ዋንጫ የማጣሪያ ጨዋታዎች በብሔራዊ ቡድኖች መካከል እየተደረጉ የሚገኙ ጨዋታ ውጤቶች እንዲሁ ደግሞ ትናንትና የተደረጉ የጨዋታ ውጤቶችና ዛሬ የሚደረጉት መርሃ ግብሮች ደግሞ እነዚህን ነው የሚመስሉት። ማንቸስተር ዩናይትድን ደግሞ የተመለከቱ መረጃዎችን ወደ እናንተ እናድርስ። ውድ ቤተሰቦቻችን፣ በእግር ኳስ ብዙ ነገሮች ሊፈጠሩ ይችላሉ። እነዚህ ነገሮች ደግሞ መቼ እንደሚፈጠር አይታወቅም። የኤሪክሰን መልቀቅ ሁላችንም የጠበቅነው ነገር ነበር። የራስመስ ሆይለንድ ግን በተቃራኒው ድንገተኛና ያልታሰበ ነው ሲል ይናገራል። ፓትሪክ ዶርጉ ነው ሀሳቡን የሰጠው። በተለይ እነዚህ ሁለት ተጫዋቾች ማለትም ክሪስቲያን ኤሪክሰን እንዲሁ ደግሞ ራስመስ ሆይለንድም በክለቡ የነበሩ ተጫዋቾች ነገር ግን በብሔራዊ ቡድንም አንድ አይነት የሆኑ ወይም ደግሞ በዴንማርክ ብሔራዊ ቡድን ውስጥም የሚገናኙ ተጫዋቾች እንደሆኑ ይታወቃልና ፓትሪክ ዶርጉ ስለ ሁለቱ የብሔራዊ ቡድን አጋሮቹ ስለ ዴንማርካውያን ተጫዋቾች ክሪስቲያን ኤሪክሰን እና ራስመስ ሆይለንድ ነው ሀሳቡን የሰጠው። ኤሪክሰን እንደሚለቅ የሚጠበቅ ነገር ነበር፣ ሁላችንም የጠበቅነው ነው። ነገር ግን የራስመስ ሆይለንድ መልቀቅ ግን በጣም ድንገተኛና ያልታሰበ ነው ሲል ሀሳቡን ሰጥቷል። ይናገራል። ፓትሪክ ዶርጉ ይቀጥላል። ብዙዎቻችንንም ያስደነገጠው የሆይለንድ መልቀቅ ነው ሲል እንዲሁ ይናገራል። ወደዚህ ክለብ ከመጣው ጊዜ ጀምሮ ከእነርሱ ጋር በደንብ እነጋገር ነበር። እናም ቅርብ ጓደኞቼም ናቸው። ወደፊት በብሔራዊ ቡድን ውስጥ በጋራ ብዙ ነገሮችን እንደምናሳካ አምናለሁ ሲል ፓትሪክ ዶርጉ ይናገራል። ራስመስ ሆይለንድ እንግዲህ የለቀቀበት መንገድ በርካቶችን ያሳዘነ እንደሆነ ይታወቃል። ተጫዋቹ በቡድን ውስጥ ራሱን ማሳየት እንደሚፈልግ በተደጋጋሚ ሲገለጽ የነበረበት አጋጣሚዎች እንግዲህ እንደነበሩ የሚታወስ ነው። ነገር ግን ቡድኑ ቤንጃሚን ሼስኮን ማስፈረሙን ተከትሎ እንግዲህ እንዲወጣ ተደርጓል። ወደ ናፖሊ ነው ያመራው። ተጫዋቹ ግን እንግዲህ ቤንጃሚን ሼስኮንም ቢሆን የማስቀመጥ አቅም እንዳለው እንደሚያምን ጭምር ነው የተነገረው። እሱንም የማስቀመጥ አቅም እንዳለው ያምናል። ከዛ በተጨማሪ በልምምድ session ኦች ላይም ይህንን ለሩበን አሞሪም ለማሳየት ሙከራዎችን እያደረገ እንደነበር ጭምር ነው የሚነገረው። ነገር ግን በመጨረሻ ማረፊያው ናፖሊ እንደሆነ ተረጋግጧልና ፓትሪክ ዶርጉ የራስመስ ሆይለንድ ከዚህ ቡድን መልቀቅ በጣም ያልተጠበቀና ድንገተኛ ነበር ሲል ጭምር ነው ሀሳቡን የሰጠው። የማንቸስተር ዩናይትድ ግብ ጠባቂ የሆነው አንድሬ ኦናና አንድ ነገር ተነግሮታል ከክለቡ የበላይ አመራሮች ከአሰልጣኝ ሩበን አሞሪም ጭምር።
እንግዲህ የማንቸስተር ዩናይትዱ ግብ ጠባቂ አንድሬ ኦናና አሁን ወደ ሶስተኛ ተመራጭ ግብ ጠባቂነት ዝቅ እንደተደረገ ተነግሮታል የሚል መረጃ እየወጣ ይገኛል። ምክንያቱም አሁን ላይ እንግዲህ ማንቸስተር ዩናይትዶች ሴኔ ላሜንስን ከቤልጅየም ክለብ ሮያል አንትዋርፕ ማስፈረማቸው የሚታወስ ጉዳይ ነውና ከዚህ በፊትም ቢሆን ሴኔ ላሜንስም ከመምጣቱ ቢሆን እንግዲህ አሰልጣኝ ሩበን አሞሪም ባለፉት ሶስት የፕሪሚየር ሊግ ጨዋታዎች ላይ በቋሚነት ሲጠቀሙ የነበረው ግብ ጠባቂ ቱርካዊውን አልታይ ባይንደርን እንደነበር የምናስታውሰው ጉዳይ ነውና አልታይ ባይንደር ነበር በመጀመሪያዎቹ ጨዋታ ከአንድሬ ኦናና ቀድሞ በቋሚነት ሲሰለፍ የነበረውና አሁን ደግሞ የሴኔ ላሜንስ መምጣትን ተከትሎ እንግዲህ የአንድሬ ኦናና ሚና በጣም የተገደበ ሊሆን እንደሚችል የሚያሳዩ መረጃዎች እየወጡ ነው። ስለዚህ ከሴኔ ላሜንስ እና ከአልታይ ባይንደር ቀጥሎ ሶስተኛ ምርጫ እንደሆነ አንድሬ ኦናና ተነግሮታል የሚል መረጃ እየወጣ ይገኛል። በዚህ እንግዲህ ከአሰልጣኝ ሩበን አሞሪም ጋር በዚህ ዓመት ተደጋጋሚ ግጭቶች ውስጥ እንደሚገባ የሚያሳዩ መረጃዎች እየወጡ ይገኛሉ። አንደኛ ከእረፍት ሲመጣ በጣም ሰውነቱ ጨምሮ፣ ከዛ በተጨማሪ ደግሞ የአካል ብቃቱ ጥሩ አልነበረም የሚሉ ነገሮችም ጭምር ተነስቶበታልና በዚህም አሰልጣኝ ሩበን አሞሪም እንደተበሳጨበት ይነገራል። ወዲያው ደግሞ ጉዳት የገጠመውም በዚህ ምክንያት እንደሆነና በእረፍት ጊዜው ራሱን እንዳልጠበቀ የሚያሳዩ ነገሮችን ተመልክቶበታል የሚል አይነት ሀሳቦች መውጣት ጀመሩ። ከዛ በኋላ ደግሞ ማንቸስተር ዩናይትድ ለአውሮፓ ቻምፒየንስ ሊግ አለማለፉን ተከትሎ 25% ደሞዙ ሲቀነስበትም ለማንቸስተር ዩናይትድ እንግዲህ ባለስልጣናት ኮንትራቱ እንዲራዘምለትና ደሞዝ ከፍ እንዲደረግለት መጠየቁ፣ ይህም ደግሞ በአሰልጣኝ ሩበን አሞሪም አልተወደደም። ሜዳ ላይ ያለውን አቋም ማሻሻል የተሻለ ነው ብሎ እንዲሁ እንደሚያምን የተገለጸው በዚህ ምክንያትም ግጭት ውስጥ እንደገቡ ይነገራልና የግሬምስቤው ጨዋታ ደግሞ አንድሬ ኦናና በግልጽ በዚህ ውድድር ዓመት ማንቸስተር ዩናይትድ ግብ ጠባቂ ማስፈረም እንዳለበት ያሳየ አይነት performance ነው ያሳየው። በዛ ጨዋታ የወረደ አቋምን ማስመልከቱን ተከትሎ አሁን ሶስተኛ ግብ ጠባቂ እንደሚሆን ይጠበቃል። በዚህ መሰረት የማንቸስተር ዩናይትድ ሰዎች ግብ ጠባቂው አዲስ ክለብ ማፈላለግና ከማንቸስተር ዩናይትድ መልቀቅ እንደሚችል አሳውቀውታል የሚል መረጃ እየወጣ ነው። የቱርኩ ክለብ ጋላታሳራይና ስማቸው ያልተጠቀሱ አንዳንድ የሳዑዲ አረቢያ ክለቦች ደግሞ ካሜሩናዊን ግብ ጠባቂ ላይ አይናቸውን መጣላቸው እየተነገረ ነው። ምክንያቱም የቱርክ የዝውውር መስኮት September 12 ነው የሚዘጋው። የሳዑዲ ደግሞ እስከ September 23 አካባቢ እንደሚቆይ የሚያሳዩ መረጃዎች ያሉና የእነዚህ ሀገራት ሊጎች እንግዲህ አለመጠናቀቃቸው ተጫዋቾች አሁንም ወደዛ ሊጎች የሚያመሩበት እድል እንዳለ ይነገራልና የአንድሬ ኦናና ዕጣ ፈንታ ያ ሊሆን እንደሚችል በርካቶች እየገመቱ ነው። ወደ ቱርክ አሊያ ደግሞ ወደ ሳዑዲ አረቢያ ሊያመራ የሚችልበት እድሎች እንዳሉ ጭምር ነው ዘገባዎቹም የሚያሳዩት። ሊቨርፑልን የተመለከቱ መረጃዎችን ደግሞ ወደ እናንተ እናደርስ ውድ ቤተሰቦቻችን። የእንግሊዝ ብሔራዊ ቡድን አሰልጣኝ የሆኑት ቶማስ ቱሄል አንድ ሀሳብን ሰጥተዋል። ከሊቨርፑሉ ታዳጊው ኮከብ ሪዮ ኤንጎማህ ጋር በተያያዘ ነው ሀሳባቸውን የሰጡት። አዎ፣ እርግጥ ነው ምን ያክል ተሰጥኦ ያለው እንደሆነ በደንብ ተመልክተናል። ያ ሚስጥር አይደለም፣ ምክንያቱም ጨዋታዎቹን ተመልክተናል። ሪዮ እስካሁን በጣም አስደምሞኛል። ይህንን ከቀጠለ ሪዮ በዓለም ዋንጫ ላይ ሲጫወት እንደምናየው ምንም ጥርጥር የለኝም። በዓለም ዋንጫ ላይ ምርጥ ወጣት ተሰጥኦ ነው ብዬም አምናለሁ ሲልም ጭምር ነው የተናገረውና ሪዮ ኤንጎማህ ምናልባት አቋሙን በዚሁ የሚያስቀጥል ከሆነ ለእንግሊዝ ብሔራዊ ቡድን በዓለም ዋንጫ ላይ ጭምር ሊጠራ የሚችልበት እድሎች እንዳሉት ነው ከእንግሊዝ ብሔራዊ ቡድን ዋናው አሰልጣኝ ቶማስ ቱሄል እንግዲህ ፍንጮች እየተሰጡ የሚገኙትና በጣም talented ተጫዋች እንደሆነ ተመልክተናልና ይህ ተጫዋች በዓለም ዋንጫ ላይ እንደምንመለከተው ተስፋ አለኝ በዚሁ አቋሙ የሚቀጥል ከሆነ የሚል አይነት ሀሳብን ሰጥተዋል። በእርግጥ የትኛው ዓለም ዋንጫ ላይ፣ አሁን የሚመጣው የዓለም ዋንጫ ላይ ወይስ ደግሞ በቀጣዮቹ የዓለም ዋንጫዎች ላይ የሚለው ጉዳይ እስካሁን በይፋ የገለጹት ነገር ባይኖርም፣ ነገር ግን ጥሩ አቋሞችን የሚቀጥል ከሆነ ግን በዓለም ዋንጫ ስብስብ ውስጥ መኖሩ አይቀርም የሚል አይነት ሀሳብን ነው አሰልጣኝ ቶማስ ቱሄል ስለ ሪዮ ኤንጎማ ሀሳባቸውን የሰጡት። ሊቨርፑል ማርክ ጉሂን በዝርዝራቸው ውስጥ አሁንም እንዳስቀመጡት ቀጥለዋል። ነገር ግን አሁን ላይ ዋስትና የላቸውም የሚል መረጃ እየወጣ ይገኛል። በዚህ የዝውውር መስኮት ይህንን ተጫዋች ለማስፈረም እንዳገኙት እድል በሚቀጥሉት የዝውውር መስኮቶች ላያገኙ የሚችሉበት እድል እንዳለ የሚያሳዩ መረጃዎችን ነው በተለይ ፋብሪዚዮ ሮማኖ ይፋ እያደረገ የሚገኘው። ምክንያት ከተባለ ይህ ተጫዋች በሚቀጥለው ክረምት የተጫዋቾች የዝውውር መስኮት ከኮንትራት ነፃ ነው የሚሆነው። እዚህ ተጫዋች ላይ አንድም ገንዘብ ሳታወጣ ወደ ሌሎች ክለቦች መቀላቀል የሚቻልበት እድሎች አሉ። በእንደዚህ አይነት ጉዳዮች ደግሞ የተካነ አንድ ክለብ አለ። ተጫዋቾች ነፃ ኮንትራት እንግዲህ እስኪሆኑ እያግባባም ተጫዋቾችን በማምጣት እንግዲህ አንድ ቡድን በዚህ የውድድር ዓመትና ባለፉት ጥቂት ዓመታትም በዝውውር መስኮቱ ላይ እንቅስቃሴዎችን ሲያደርግ ተመልክተናል። ኪሊያን ምባፔን በዚህ መልኩ አስፈርመዋል። ትሬንት አሌክዛንደር አርኖልድን በዚህ መልኩ ነው ያስፈረሙትና ሌሎች ተጫዋቾችንም እንደዛ ለማድረግ ሙከራዎችን እያደረጉ ነውና ሪያል ማድሪዶች በቀጣይ ማርክ ጉሂን ለማስፈረም ጥረቶችን ሊያደርጉ የሚችሉበት እድል ይኖራል። ሪያል ማድሪድ ብቻ ሳይሆን ቸልሲን ጨምሮ ሌሎችም የአውሮፓ ታላላቅ ክለቦች ማርክ ጉሂ ላይ በሚቀጥለው ክረምት ፍላጎት ሊያሳዩ እንደሚችሉ ግምቶች እየወጡ ነውና ሊቨርፑል በዚህ የዝውውር መስኮት ማርክ ጉሂን ለማስፈረም እንዳገኘው እድል በሚቀጥለው የክረምት የተጫዋቾች የዝውውር መስኮት እድሎችን ላያገኝ ይችላል የሚል አይነት ሀሳቦችን ወይም ተፎካካሪ ክለቦች ሊመጡበት እንደሚችል ነው ግምቶች እየወጡ የሚገኙት። ነገር ግን ዋናው ደግሞ የተጫዋቹ ፍላጎት ነውና በአብዛኛው ለሊቨርፑል መጫወት ፍላጎት እንዳለው የሚያሳዩ መረጃዎች ሲወጡ እንደነበር ስለተገለጸ በሚቀጥለው ክረምት የተጫዋቾች የዝውውር መስኮትም የተጫዋች በነጻ ሲለቅ ምናልባት ሊቨርፑልን የሚመርጥበት እድል ሊኖር እንደሚችል ነው በርካቶች ግምቶቻቸውን እየሰጡ የሚገኙት። እንዳልኩት ግን በጣም ትልቅ ፉክክር በዚህ ተጫዋች ዝውውር ላይ ሊኖር እንደሚችል ግምቶች እየወጡ ይገኛሉ። ዳን በርን ስለ አሌክዛንደር ኢሳክ ይናገራል። ለእኔ ይህ ነገር በጣም ከባድ ነበር፣ ምክንያቱም አሌክስ እንግዲህ ወይም ደግሞ አሌክዛንደር ኢሳክ የኔ ምርጡ በጣም ጓደኛዬ ነው። ስለዚህ ደግሞ እሱ ቡድኑን እያገዘ ማየት ነበር የምፈልገው። እኔ ከዚህ በላይ እምለው ነገር የለኝም፣ ነገር ግን መልካሙን ሁሉም እመኝለታለሁ ሲል ዳን በርን ሀሳቡን ሰጥቷል። የቅርብ ጓደኛዬ ነበር ሲል ይገልጻል። እናም ደግሞ ከኒውካስል ዩናይትድ መልቀቁ በጣም ከባድ ነው። ቡድኔን እንዲያግዝ ነበር የምፈልገው፣ ነገር ግን ሁሉም ነገር የተሳካ እንዲሆንለት ግን እመኝለታለሁ ሲል ጭምር ነው ዳን በርን ስለ አሌክዛንደር ኢሳክ ሀሳቡን የሰጠው። ከሰሞኑን በተለይ ከሊቨርፑል ጋር በተያያዘ አንድ ተጫዋች ስሙ እየተነሳ ነው የሚገኘው። መሐመድ ሳላህ በሚቀጥለው የውድድር ዓመት ምናልባት እንግዲህ ሊቨርፑሎች ሊለቁት እንደሚችሉ ግምቶች ያሉ፣ ምክንያቱም ሞሐመድ ሳላህ በዚህ ክረምት የተጫዋቾች የዝውውር መስኮት ከኮንትራት ነፃ ነበር የሚሆነውና ነገር ግን በመጨረሻው ሰዓት ላይ ሊቨርፑሎች የዚህን ተጫዋች ኮንትራት ለ2 ዓመታት ማራዘማቸው ይታወሳል። በሚቀጥለው ክረምት ሲመጣ የዚህ ተጫዋች የኮንትራት ርዝማኔ አንድ ዓመት ብቻ ነው የሚቀረውና ምናልባት ሊቨርፑሎች ከዚህ ተጫዋች ገንዘብን ማግኘት የሚችሉ ከሆነ ወይም የሚፈልጉ ከሆነ፣ በተለይ ደግሞ የሳዑዲ አረቢያ ክለቦች ለዚህ ተጫዋች እንግዲህ በርከት ያሉ ረብጣ ሚሊየን ፓውንዶችን ማቅረባቸው አይቀሬ ስለሆነ በሚቀጥለው ክረምት ሊቨርፑል ምናልባት ይህንን ተጫዋች ሊሸጠው የሚችልበት እድል ይኖራል ተብሎ ይታሰባል። ከእድሜ መግፋት ጋር በተያያዘና ከተጫዋቹ ደግሞ ገንዘብ ለማግኘት የመጨረሻ አማራጭ ከመሆኑ ጋር በተያያዘ በሚቀጥለው ክረምት እንግዲህ ገንዘብን ማግኘት የሚፈልጉ ከሆነ ለሳዑዲ አረቢያ ክለቦች ምናልባት ሊሸጡ የሚችሉበት እድል ይኖራል ተብሎ ይታሰባል እና ሊቨርፑሎች ደግሞ አሁን ለዚህ ተጫዋች የሚሆን ምትክን በማፈላለግ ላይ ነው የሚገኙት። ሉዊስ ስቲል እንደተናገረው ከሆነ ደግሞ ቀጣዩ ኢላማ የሆነው ሚኬል ኦሊሴ እንደሆነ ይናገራል። በመረጃው ላይ ጨምሮ እንደተናገረው ከሆነ ባየር ሙኒክ እኔ እንደሰማሁት ከሆነ በሚቀጥሉት 12 ወራት ውስጥም እንግዲህ በሆነ ወቅት ላይ ለትልቅ ሽያጭ ለመዘጋጀት እንዳለ እየሰማሁ ነው። ሚኬል ኦሊሴን በሚቀጥለው ክረምት ወይም ከዛ በኋላ ብዙ የሚነገር ስም በዝውውር መስኮቱ ላይ ይሆናል ሲል ነው ሉዊስ ስቲል የተናገረው። ሊቨርፑል ደግሞ የሞሐመድ ሳላህን ምትክ ይፈልጋሉና ሚኬል ኦሊሴ በዝርዝራቸው ውስጥ ሊኖር ይችላል ብዬ አስባለሁ፣ ነገር ግን ገና ነው ሲል ጭምር ነው ሉዊስ ስቲል የተናገረው። እንግዲህ በጣም ጥሩ ኮከብ ተጫዋች እንደሆነ ይነገራል። ሚኬል ኦሊሴ በተለይ ከክሪስታል ፓላስ ወደ ባየር ሙኒክ ከተዘዋወረ በኋላ world class ከሚባሉ ተጫዋቾች መካከል እየሆነ ይገኛል። በጣም ጥሩ perform የሚያደርግ አይነት ተጫዋች ነው። ለባየር ሙኒክም ወሳኝ እንቅስቃሴዎችን እያደረገ የሚገኝ ተጫዋች ነውና እኔ በግሌ በጣም ከምወዳቸው ተጫዋቾች መካከል አንደኛው ነውና ይህ ተጫዋች አሁን ላይ ከሊቨርፑል ጋር ስሙ እየተያዘ የሚገኝ አይነት ተጫዋች ሆኗል። በሚቀጥሉት እንግዲህ የዝውውር መስኮቶች ላይ ስሙን በስፋት ልንሰማው እንችላለን ሲልም ጭምር ነው ሉዊስ ስቲል ሀሳቡን የሰጠው። ጆ ጎሜዝ በመጨረሻው ቀን ብራይተንን ለመቀላቀል ተቃርቦ እንደነበር የሚያሳዩ መረጃዎችን ፋብሪዚዮ ሮማኖ ይፋ አድርጓል። ይህ ዝውውር ሊከሰት የሚችልበት ጠንካራ እድል ነበር፣ ነገር ግን የደሞዙን ሽፋን በተመለከተ አንዳንድ ችግሮች ስላጋጠሙ ስምምነቱ ፈርሷል የሚል መረጃ ነው ፋብሪዚዮ ሮማኖ ያጋራው። ጆ ጎሜዝ ግን ከኤሲ ሚላን ጋርም በዝውውር መስኮት የመጨረሻ ቀናት ላይ ስሙ ሲያያዝ እንደነበር የምናስታውሰው ነው። በተለይ ደግሞ የማርክ ጉሂ ዝውውር ቀደም ብሎ ተፈጽሞ ቢሆን ኖሮ ጆ ጎሜዝ ከክለቡ የመውጣት እድሉ በጣም ሰፊ ይሆን ነበር። ነገር ግን ማርክ ጉሂም ባለመምጣቱ፣ ሊቨርፑልም ሌላ ተጠባባቂ እንግዲህ ተከላካይ ባለመኖሩ ምክንያት ጆ ጎሜዝን ለማቆየትም ምርጫቸውን እንዳደረጉ የተገለጸው። ብራይተንም ይህንን ተጫዋች ለማስፈረም እድሎች እንደነበሩት ነው ፋብሪሲዮ መረጃውን ያጋራው። አርሰናልን የተመለከቱ መረጃዎችን ደግሞ እናጋራችሁ። በዚህ የዝውውር መስኮት አርሰናል ካስፈረማቸው ተጫዋቾች መካከል አንደኛው ቪክተር ዮኬሬሽ ነው። የቪክተር ዮኬሬሽ ዝውውር ደግሞ ሁላችሁም የምታውቁት ነው። በጣም አሰልቺ የነበረ፣ በጣም ረጅም ጊዜያቶችን የወሰደ ዝውውር እንደነበር ይታወሳል። ለዚህ አሰልቺ ለመሆኑ ወይም ደግሞ በጣም የተንዛዛ እንዲሆን ካደረጉት ምክንያቶች መካከል ደግሞ የስፖርቲንግ ሊዝበኑ ፕሬዝደንት የሆኑት ፍሬድሪኮ ቫራንዳስ እንደነበሩ ይታወሳል። እና እኚህ ሰው፣ የስፖርቲንግ ሊዝበኑ ፕሬዝደንት ሰው ሀሳባቸውን ሰጥተዋል። ፍሬድሪኮ ቫራንዳስ ለቪክተር ዮኬሬሽ ወደ አርሰናል ስላደረገው ዝውውር ነው ሀሳባቸውን የሰጡት። ቪክተር ዮኬሬሽን እንኳን ደስ ያለህ ለማለት መልእክት ልኬለታለሁ ሲሉ ይናገራሉ። እሱ ሁልጊዜም የዚህ ክለብ legend እንደሆነ ይቀጥላል። እናም እንደ ስፖርት እንግዲህ ፕሬዝደንትነቴ ግን ሁሌም እንግዲህ legend ኦችንና ክለቡን የወከሉትን በደንብ እጠብቃለሁ። ቪክተር ዮኬሬሽ እስከ ውድድር ዓመቱ መጨረሻ ድረስ እዚህ ከነበሩት ታላላቅ ተጫዋቾች መካከል አንደኛው ነበር። እሱ የስፖርቲንግ ሊዝበን legend ነው። እናም ደግሞ በክለቡ ታሪክ ውስጥም ካሉ ምርጥ ተጫዋቾች አንደኛው ነው። በአርሰናል ጥሩ እንደሚቀጥልም እገምታለሁ ወይም አስባለሁ ሲሉ ጭምር ነው የተናገሩት። በስፖርቲንግ ሊዝበን በርከት ያሉ ግቦችን አስቆጥሯል። በቆየባቸው 2 የውድድር ዓመታት በጣም በርከት ያሉ ግቦችን ያስቆጠረው በ102 ጨዋታዎች አካባቢ 97 ያክል ግቦችን ለዚህ ቡድን ማስቆጠር የቻለበትን አጋጣሚ የተመለከትነው። Almost በየጨዋታው ጎል እንደማስቆጠር ማለት ነው። አምስት ግቦችን አስቆጥሮ ቢሆን ኖሮ ተጨማሪ በየጨዋታው አንዳንድ ጎሎችን እንደማስቆጠር ማለት ነው ለ102 ጨዋታዎችና ይሄ እንግዲህ በጣም ጥሩ የሚባል ቁጥር ነውና የስፖርቲንግ ሊዝበኑ ፕሬዚዳንት ፍሬድሪኮ ቫራንዳስም legend ኣችን ነው፣ በአርሰናልም ጥሩ ነገሮች እንደሚገጥሙት አምናለሁ ሲልም ጭምር ነው ሀሳቡን የሰጠው። ሪያል ማድሪድን የተመለከቱ መረጃዎችን እናንሳ። ሪያል ማድሪድ የወሩ ምርጥ ተጫዋቻቸውን ይፋ አድርገዋል። በአሰልጣኝ ሻቪ አሎንዞ የሚሰለጥነው ሪያል ማድሪድ የወርሃ ነሐሴ የወሩ ምርጥ ተጫዋቻቸውን ይፋ አድርገዋል። በዚህ መሰረትም ፈረንሳዊው የፊት መስመር ተጫዋች የሆነው ኪሊያን ኤምባፔ የሪያል ማድሪድ የወሩ ምርጥ ተጫዋች በመሆን መመረጥ ችሏል። ኪሊያን ኤምባፔ በወሩ ባደረጋቸው ሶስት ጨዋታዎች ሶስት ግቦችን ማስቆጠር ችሏል። ሪያል ማድሪድ እንግዲህ ጥሩ የሚባል ጊዜን ነው በወርሃ ነሐሴ ማሳለፍ የቻለው። ካደረጋቸው ጨዋታዎች እንግዲህ ሶስት የላሊጋ ጨዋታዎች ሶስቱንም በማሸነፍ እንግዲህ ሊጉን እየመራ ነው ወይም ላሊጋውን እየመራ ነው ወደ international break ያመሩት። በጣም ጥሩ ጊዜያቶችን እያሳለፉ ይገኛሉ። የተወሰኑ መመለሶችንም በሻቪ አሎንዞ ስር እየተመለከተ ነው። ምክንያቱም አምና እንግዲህ ሪያል ማድሪድ የተሳተፈባቸውን ውድድሮች ዋንጫዎችን ማግኘት አልቻለም። በስፔን የሚገኙትን ዋንጫዎች ባርሴሎና ነው ጠራርጎ የወሰደባቸው። የአውሮፓ ቻምፒየንስ ሊግንም እንዲሁ ፓሪስ ሳን ዠርሜን ያሸነፈውና አምና ጥሩ የሚባል የውድድር ዓመትን አላሳለፈውም በካርሎ አንቸሎቲ የመጨረሻው የውድድር ዓመትና በዚህ የውድድር ዓመት ግን በሻቪ አሎንሶ መጠነኛ መሻሻሎችን እየተመለከትንበት እንገኛለን። እንግዲህ ሶስቱንም ጨዋታዎች ደግሞ ያሸነፈ ቡድን ሆኗል። ሊጉንም እየመራ ነው። ኪሊያን ኤምባፔ ደግሞ በዚህ ውድድር ላይ ወይም የዚህ የውድድር ዓመት በላሊጋው ላይ ጥሩ ነገሮችን እያሳየ የሚገኝ ተጫዋች ነው። በመጀመሪያዎቹ ሶስት ጨዋታዎችም ሶስት ጎሎችን ማስቆጠር የቻለበትን አጋጣሚን የተመለከትነውና የሪያል ማድሪድ የወሩ ምርጥ ተጫዋች ሽልማትንም ማሸነፍ የቻለበትን አጋጣሚ ነው የተመለከትነው። ኤድዋርዶ ካማቪንጋ በተከታታይ በደረሱበት ጉዳቶች የተነሳ በሻቪ አሎንዞ ስር እስካሁን ድረስ ምንም አይነት ጨዋታ ያላደረገ ተጫዋች ነው። ካማቪንጋ በቀጣይ መስከረም ወር ከሪያል ሶሲየዳድ ጋር በሚደረገው ጨዋታ ወደ ሜዳ ይመለሳል ተብሎ ይጠበቃል። በ technical staff አባላት ውስጥም ካማቪንጋን በተመለከተ ጥሩ ቴክኒካዊ ለውጦችም ቡድኑ ላይ እንደሚጨምር ግምቶች ያሉ ሲሆን በታፋውና በቁርጭምጭሚቱ ላይ የደረሱት ጉዳቶች ግን ስጋት ውስጥ ከቷቸዋል የሚል መረጃ እየወጣ ነው። ካማቪንጋ በቀጣይ ወደ ጨዋታ ለመመለስ ብዙ የአካል ብቃት ልምምዶችን ማድረግ እንደሚጠበቅበትም ነው የተነገረው። በተለይ ግን አሰልጣኝ ሻቪ አሎንሶ ከዚህ በፊት ከዚህ ተጫዋች ጋር በተያያዘ አንድ ጉዳይን ሲናገሩ ሰምተናል። ለዚህ ቡድን በጣም ጥሩ ነገሮችን እንደሚያበረክት እርግጠኛ ነኝ፣ ከጉዳት እስኪመለስ በጣም በጉጉት እየጠበቅነው ነው ሲሉ ጭምር ተናግረው ነበረና ምናልባት ኤድዋርዶ ካማቪንጋ በአሰልጣኝ ሻቪ አሎንሶ ስር ጥሩ ነገሮችን ሊያሳይ የሚችል ወይም ደግሞ በሻቪ አሎንዞ ስርም እድሎችን ሊያገኝ የሚችል አይነት ተጫዋች እንደሆነ በርካቶች መረጃዎችን እያጋሩ ነው። ዘ አትሌቲክ ነው ይህንን መረጃ ያወጣው። የአርጀንቲና ብሔራዊ ቡድን አሰልጣኝ የሆኑት ሊዮኔል ስካሎኒ አንድ ሀሳብን ሰጥተዋል። ከሪያል ማድሪዱ አዲሱ ፈራሚ ፍራንኮ ማስታንቱኖ ጋር በተያያዘ ነው ሀሳባቸውን የሰጡት። ይህ ተጫዋች እንግዲህ ከትላንት ወዲያ በተደረገው ከቬንዙዌላ ጋር በነበራቸው አርጀንቲና በነበራቸው ጨዋታ ለአርጀንቲና ብሔራዊ ቡድን በቋሚነት ተሰልፎ ሲጫወት ተመልክተነዋል እና አሰልጣኝ ሊዮኔል ስካሎኒ ሲናገሩ ፍራንኮ ማስታንቱኖ ገና 18 ዓመቱ ነው፣ ነገር ግን ጥሩ የሚባል የጨዋታ ጊዜን እያሳለፈ ነው የሚገኘው። ቢሆንም ቡድኑ የእሱን quality በሚገባ ከተረዳ ከዚህ በላይ ደግሞ ብዙ ነገሮችን መስጠት የሚችል አይነት ተጫዋች እንደሆነ በደንብ አምናለሁ ሲል ነው አሰልጣኝ ሊዮኔል ስካሎኒ የሚናገረው። ከብሔራዊ ቡድኑ ጋር ሁለተኛ ጨዋታውን ያደረገው፣ ነገር ግን በአሁኑ ጊዜ special ተጫዋች መሆኑን በደንብ አስመስክሯል ሲል ይናገራል። እሱና ኒኮ ፓስ በቡድናችን ውስጥ ብዙ ነገሮችን መጨመር የሚችሉ አይነት ተጫዋቾች እንደሆኑም አምናለሁ ሲልም ጭምር ነው ሊዮኔል ስካሎኒ የአርጀንቲና ብሔራዊ ቡድን አሰልጣኝ ሀሳባቸውን የሰጡት። የሪያል ማድሪድ መሀል ሜዳ እንግዲህ በሻቪ አሎንዞ ስር እየተለወጠ እንደሚገኝ በርካቶች ያምናሉ። በተለይ ደግሞ አሁን ላይ ሪያል ማድሪድ ከዚህ በፊት በቶኒ ክሮስ እና በሉካ ሞድሪች ላይ በጣም ጥገኛ የነበረ ቡድን እንደነበር እናስታውሳለን። አምና ቶኒ ክሮስን ማጣታቸው ምን ያክል ከባድ የውድድር ዓመትን እንዲያሳልፉ ማድረጉ የሚታወስ ነው። ዘንድሮ ደግሞ ተጣማሪው ሉካ ሞድሪችን እንግዲህ አጥተውታል። በተለይ ሶስት trio ዎች ነበሩ ወይም ደግሞ የሉካ ሞድሪች፣ የካርሎስ ካሴሚሮና ቶኒ ክሮስ እንግዲህ ጥምረት በርከት ላሉ ዓመታት ለሪያል ማድሪድ ስኬትም ወሳኝ የነበረ ጥምረት እንደነበረ የምናስታውሰው ነው። አሁን ግን ያ ጥምረት በሙሉ ሶስቱም ተጫዋቾች የሉም። ካሴሚሮ ቀድሞ ወደ ማንቸስተር ዩናይትድ አምርቷል። ቶኒ ክሮስ ጫማውን ሰቅሏል። አሁን ደግሞ ሉካ ሞድሪች እንግዲህ ጣሊያን ውስጥ ነው የሚገኘው፣ ለኤሲ ሚላን እየተጫወተ ይገኛል እና የሻቪ አሎንዞ አላማ ከቶኒ ክሮስ እና ሉካ ሞድሪች መልቀቅ በኋላ የቡድኑን አማካይ ክፍል ጥንካሬን መጨመርና አዲስ ጥምረትን ደግሞ መፍጠር እንደሆነ እየተነገረ ይገኛል። በክረምቱ አዲስ የአማካይ ክፍል ለመጨመር ሙከራዎችን አድርጎ የነበረ ቢሆንም ዳኒ ሰባዮስ ግን ክለቡን አለመልቀቁን ተከትሎ የአማካይ ፊርማው ሳይሳካ ቀርቷል። በተለይ ዳኒ ሰባዮስ ከፈረንሳዩ ክለብ ጋር እንግዲህ ስሙ በደንብ ሲነሳ የነበረበት እድል ነበረው። ነገር ግን ተጫዋቹ በዚሁ በስፔኑ ክለብ ሪያል ማድሪድ መቆየትን ምርጫውን አድርጓል። ይህ ደግሞ እንደ ምክንያትነት የሚነሳው በ French ሊጓን ያለውን የተፎካካሪነት ደረጃ ዝቅተኛ ነው ብሎ በማመኑ ምክንያት ነው ይህንን ሀሳብ የሰጠውና በሪያል ማድሪድ መቆየቱ ደግሞ ሪያል ማድሪድ ሌላ ተጫዋች ወይም ሌላ የአማካይ ስፍራ ተጫዋች እንዳያስፈርም እንዳደረገው የሚያሳዩ መረጃዎች ናቸው የወጡት። ሻቪ አሎንዞ አሁን ላይ እንግዲህ ብዙ talent ያላቸው ወጣት midfielder ኦች ላይ በመስራት ላይ ያለ ሲሆን እያንዳንዳቸው በጣም ጠቃሚ ጊዜንም እንደሚያሳልፉ ጭምር እንደሚታመን ነው ዘ አትሌቲክ የተባለው የመረጃ ምንጭ እየገለጸ የሚገኘው። በተለይ ጁድ ቤሊንግሃም ወደ ሜዳ ሲመለስ በጥልቅ ጨዋታ እንግዲህ ኳሶችን ወደፊት የሚያሻግር ወይም ደግሞ deep lying playmaker ሆኖ ሊጫወት እንደሚችል በርካቶች ያምናሉ። ቡድኑን በማጥቃት ወቅት በጣም የሚያግዝ አማካይ ሆኖ ሊጫወት እንደሚችልና በዛ ደግሞ ውጤታማ ሊሆን እንደሚችል ነው አሰልጣኝ ሻቪ አሎንሶ እንደሚያምኑ የተነገረው። ሌላኛው ለአሰልጣኝ ሻቪ አሎንዞ ደግሞ ጥሩ ዜና ደግሞ የሆነው የአርዳ ጉሌር በጣም ጥሩ አቋም ላይ መገኘት ነው። አርዳ ጉሌር በሻቪ አሎንዞ ስር ተስፋ ሰጪና በጣም ጥሩ ጊዜን እያሳለፈ እንደሚገኝ ነው በርካቶች የሚያምኑትና ይህ ተጫዋች እንግዲህ ለሻቪ አሎንዞም በጣም ወሳኝ እንቅስቃሴዎችን እያደረገ እንዳለ ያምናሉ በርካቶችና አርዳ ጉሌር በሻቪ አሎንዞ ስር ተስፋ ሰጪ እንቅስቃሴን እያሳየ ነው። አርዳ ጉሌር ባለፉት ጨዋታዎች ሁለት ጎሎችን አስቆጥሮ ሶስት ደግሞ አሲስቶችን ማድረግ የቻለበትን አጋጣሚ ተመልክተናልና በጣም ወሳኝ ተጫዋች መሆኑን እያሳየ ይገኛል። ከጨዋታው ሚናው ባሻገር ደግሞ በግብ አስተዋጽኦዎች ላይም በጣም ትልቅ ተሳትፎን እያደረገ ነው የሚገኘውና ለሻቪ አሎንዞ በጣም ጥሩ ተጫዋች እየሆነ እንደሚገኝ ጭምር ነው መረጃዎቹ የሚያሳዩት። ቸልሲን የተመለከቱ መረጃዎችን ደግሞ እናንሳ። ዣኦ ፔድሮ ከቼልሲ ጋር ስላጋጠመው የጉዳት ስጋት ይናገራል። ኳሱን ለማግኘት እየሮጥኩኝ ነበር። ወደፊት እንግዲህ ስመለከት ጋብሪኤል ማርቲኔሊ እዛው ላይ ነበር። ከዛ ሆዴን ተመታሁኝ። ትንሽ ጥሩ ስሜት አልተሰማኝም ነበር፣ ነገር ግን ከዚያ በኋላ ግን ተረጋግቻለሁ ሲልም ጭምር ነው ሀሳቡን የሰጠው። ዣኦ ፔድሮ ለብራዚል ብሔራዊ ቡድን ከቺሊ ጋር ባደረገው ጨዋታ ላይ እንግዲህ ሆዱ አካባቢ ተመቶ እንደነበር ተመልክተናል እና አንዳንድ ህመሞችም ሜዳ ላይ ገጥሞት እንደነበር ተመልክተናል። ከዛ በኋላ ግን ተረጋግቻለሁ ሲል ጭምር ነው ሀሳቡን የሰጠው ዣኦ ፔድሮ። አንድሬ ሳንቶስ ይናገራል። በተከላካይ አማካኝነት መጫወት በጣም እወዳለሁ ሲል ነው አንድሬ ሳንቶስ ሀሳቡን የሰጠው። በወጣትነት ዘመኔ በሙሉ በተከላካይ አማካኝነት ስለተጫወትኩኝ ዋናው ሚናዬ እሱ ነው ብዬ አስባለሁ። ነገር ግን ወደ ቫስኮ ስዘዋወር ግን በመሀል አማካኝነት ነበር የተጫወትኩት። ነገር ግን በተከላካይ አማካኝነት መጫወትን በጣም እወዳለሁ ሲል ጭምር ነው አንድሬ ሳንቶስ የተናገረው። ካርሎ አንቸሎቲ፣ የብራዚል ብሔራዊ ቡድን አሰልጣኝ የሆኑት እንግዲህ ካርሎ አንቸሎቲ ስለ ኤስቴቫኦ ዊሊያን ሀሳባቸውን ሰጥተዋል። ከኤስቴቫኦ ጋር መጀመሪያ ላይ በፓልሜራሽ እያለ ሰርቻለሁ። እንግዲህ አሁን ደግሞ ከቼልሲ ጋር እየሰራ ነው። በፕሪሚየር ሊጉ ጥሩ ጅምርን አድርጓል። ይህ ደግሞ ቀላል አይደለም። በብራዚሉ ጨዋታ እንግዲህ የመጀመሪያ ጨዋታውን እንግዲህ በጥሩ ሁኔታ ተጫውተዋል። ከቡድኑ ጋር በደንብ ተባብሮም ሰርተዋል። ጨዋታውን የማሻሻልና ቡድኑ ላይ ደግሞ የበለጠ መርዳትም አቅም እንዳለው ጭምር ነው በደንብ የማምነው ሲሉ ጭምር ነው አሰልጣኝ ካርሎ አንቸሎቲ ሀሳባቸውን የሰጡት። ላውታሮ ማርቲኔስ አንድ ሀሳብን ሰጥቷል። ለ5 ቀን ማውራት አልቻልኩም ነበር ሲል ነው የተናገረው። ይህንን እንግዲህ ያለው አርጀንቲናዊው የኢንተር ሚላን የፊት መስመር ተጫዋች የሆነው ላውታሮ ማርቲኔዝ ነው። ምክንያቱ ደግሞ ከአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ በኋላ ከፍተኛ ሐዘን ውስጥ ወድቆ እንደነበር ይናገራል። በተለይ ተጫዋች እንግዲህ ኢንተር ሚላን ከፓሪስ ሳን ዠርሜን ጋር በአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ በፓሪስ ሳን ዠርሜን የደረሰባቸው በጣም ከባድ ሽንፈት እንደነበር ነው የሚናገረውና ተጫዋቹ በንግግሩም በፓሪስ ሳን ዠርሜን ከደረሰባቸው የ5-0 ሽንፈት በኋላ በጣም አዝኜ ብስጭት ውስጥ ነበርኩ ሲልም ይናገራል። የነበረበትን ሁኔታ ሲገልጽም ከፍጻሜ በኋላ ለ5 ቀናት ያክል ማውራት አልቻልኩም በማለትም ጭምር ነው ላውታሮ ማርቲኔስ እየተናገረም የሚገኘው። ሉዊስ ሱዋሬስ ስድስት ጨዋታዎችን ታግዷል። የኢንተር ማያሚው ተጫዋች የሆነው ሉዊስ ሱዋሬስ በቅርቡ በፈጸመው አጸያፊ ድርጊት ምክንያት የጨዋታ ቅጣትም ተጥሎበታል።
ሉዊስ ሱዋሬስ ከቀናት በፊት በነበረም የሊግ ካፕ የፍጻሜ ጨዋታ የሲያትል ሳውንደርስ የአሰልጣኝ ክፍል አባል ላይ እንግዲህ ምራቁን ተፍቶ እንደነበር ነው የተገለጸው። ተጫዋቹ በድርጊቱ መጸጸቱን በማመን ትላንትና በማህበራዊ ትስስር ገጹ ላይ ይቅርታ መጠየቁም የሚታወስ ጉዳይ ነው። ይህንን ነገር ማድረግ አልነበረብኝም፣ ነገር ግን በጊዜው ስሜታዊ ስለነበርኩ ነው ሲል ጭምር ሀሳቡን ሰጥቷል ሉዊስ ሱዋሬስ። ነገር ግን ከቅጣት ግን አላመለጠም። እንግዲህ አወዳዳሪው አካል ሉዊስ ሱዋሬዝ ላጠፋው ጥፋትም ስድስት ጨዋታዎች እንዲቀጣ መወሰኑን ነው ዘገባው ያሳየው። እንዲሁም ሰርሂዮ ቡስኬትስም የተጋጣሚውን ተጫዋች በመማታቱ ምክንያት የሁለት ጨዋታዎች ቅጣትም እሱም ተጥሎበታል። የጨዋታ ቅጣቱ በሊግ ካፕ ውድድር ላይ ጨዋታዎች ላይ ብቻ ተፈጻሚ እንደሚሆን የተነገረው። በሜጀር ሊግ ሶከር ጨዋታዎች ላይ ተፈጻሚ አይሆንም። በሜጀር ሊግ ሶከር ጨዋታዎች ላይ ይኖራሉ። ነገር ግን በሊግ ካፕ ጨዋታዎች ላይ ግን እነዚህ ተጫዋቾች በሚቀጥለው በሚጀመረው የሊግ ካፕ ጨዋታ ላይ የማይኖሩ ነው የሚሆኑት። ከኒውካስል ዩናይትድ ጋር ሁሉንም ማሸነፍ እፈልጋለሁ ብሏል አንቶኒ ኤላንጋ። የስዊድኑ የፊት መስመር ተጫዋች የሆነው አንቶኒ ኤላንጋ ኒውካስል ዩናይትድን ለመቀላቀል በመምረጡ ደስተኛ እንደሆነ ጭምር ይናገራል። የኒውካስል እቅዱ እንግዲህ ጥሩ ነው። አመቱን በሙሉ በጥሩ ሁኔታ ጀምረናል፣ ነገር ግን አላሸነፍንም። ጥሩ ተጫዋቾችና ኃላፊዎችም አሉን። ጥሩ አመት እንደምናሳልፍም ተስፋ አደርጋለሁ ሲልም ጭምር ነው የተናገረው። አንቶኒ ኤላንጋም ጥሩ አመት እንደሚሆን ተስፋ አደርጋለሁ ሲል ነው ኤላንጋ የሚናገረው። አክሎም ከኒውካስል ዩናይትድ ጋር ሁሉንም ማሸነፍ እፈልጋለሁ ሲልም ጭምር ተደምጧል። አሌክዛንደር ኢሳክ በኒውካስል ጥሩ ቆይታ አድርጎ ነበር፣ ነገር ግን አሁን ላይ የሊቨርፑል ተጫዋች ነው። ጥሩ ተጫዋች እንግዲህ አጥተናል፣ ነገር ግን ጥሩ ተጫዋቾችንም አምጥተናል ሲልም ጭምር ነው አንቶኒ ኤላንጋ የተናገረው። በኒውካስል ዩናይትድ ቤት እንግዲህ አዲስ ፈራሚዎችን ተመልክተናል። በተለይ በአጥቂ መስመር ላይ ኒክ ወልትማዴና እንዲሁ ደግሞ ዩኤን ዊሳ ክለቡን የተቀላቀሉ ተጫዋቾች ናቸውና ጥሩ ተጫዋቾች ተቀላቅለውናል ሲልም ጭምር አንቶኒ ኤላንጋ ይናገራል። ቀደም ብሎ መቀላቀሉ እንጂ እሱም በዚህ የክረምት የተጫዋቾች የዝውውር መስኮት ቡድኑን የተቀላቀለ ተጫዋች እንደሆነ ይታወቃል። ሉዊስ ኤንሪኬ ቀዶ ጥገና ሊያደርጉ እንደሆነ ተናግሯል። ትናንትና እንግዲህ አንድ አደጋ እንደገጠማቸው ነው የተገለጸው። ስፔናዊው የፓሪስ ሳን ዠርሜን ዋና አሰልጣኝ የሆኑት ሉዊስ ኤንሪኬ ከብስክሌት ላይ ወድቀው ጉዳት እንደገጠማቸው ነው ክለቡ ይፋ ያደረገው። አሰልጣኝ ሉዊስ ኤንሪኬ በብስክሌት እንግዲህ አደጋው አንገታቸው አካባቢ የመሰበር አደጋም ገጥሟቸዋል የሚል መረጃ ነው የወጣው። ይህንን ተከትሎ አሰልጣኝ ሉዊስ ኤንሪኬ የቀዶ ጥገና ሕክምና እንደሚያደርጉ ክለቡ በመግለጫው ላይ እንዳረጋገጠ ነው ዘገባዎቹ እያሳዩ የሚገኙት። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ነው የሚመስሉት። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁም ከኛ ጋር ስለነበር እጅጉን ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አድርጌያለሁ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን የምንገናኝ ይሆናል። በተለይ ምሽት ላይ በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ ጉዳዮችን፣ ሌሎች አዳዲስ ደግሞ ትልልቆቹን ክለቦች የተመለከቱ መረጃዎችን ይዘን በድጋሚ የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ፣ ቆይታችሁም ከኛ ጋር ስለነበር እጅጉን ከልብ አድርጌ ነው የማመሰግነው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደረግኩኝ። መልካም ጊዜ፣ መልካም ቀን እንዲሆንላችሁ ጭምር ነው በአክብሮት ደግሞ የምመኘው።